ማወቅ እፈልጋለሁ። የሰው ልጅ ለማወቅ ነው የተፈጠረው። ማወቅ አንዱ የማንነቱ መገለጫ ነው። ማወቅ እፈልጋለሁ በፖለቲካ፣ በሕግ፣ በጤና፣ በማህበራዊ ዘርፎች አድማጮች ማወቅ ስለሚፈልጓቸው አስተማሪና አዝናኝ ጉዳዮች የምናነሳበት ዝግጅት ነው። እኔ ማወቅ እፈልጋለሁ፣ እርስዎስ? ዛሬ በማወቅ እፈልጋለሁ መሰናዷችን በዓለማችን ሕግ ሆነው ዜጎች ስለሚገዙባቸው ለየት ያሉ ተሞክሮችን እናጋራቸዋለን። በቅድሚያ ወደ ሲንጋፖር እናቀናለን። ለአካባቢ ንጽህናና ለማህበረሰብ ጤንነት ሲባል አንዳንድ ሀገራት ከልካይ ሕጎችን ያወጣሉ። ለአብነት ያህል ሲጋራ ሕዝብ በሚሰበሰብባቸው ቦታዎች ማጨስን ኢትዮጵያን ጨምሮ በርካታ ሀገራት በሕጋቸው ከልክለዋል። የሲንጋፖር ነገር ግን ብዙዎችን ዛሬም ድረስ አስደምሟል። ልክ እንደ ሲጋራ ሁሉ ሕዝብ በተሰበሰበበት ቦታም ሆነ ለብቻው ክፍሎ ውስጥ ማስቲካ ሲያኝኩ ከተገኙ በሲንጋፖር ቅጣቱን አይችሉትም። ሲንጋፖር ማስቲካ መሸጥንም ሆነ ማኘክን በግዛቷ የከለከለችው የዛሬ 30 ዓመት ገደማ ነበር። ቢቢሲ እንደዘገበው ከሆነ በአሜሪካና በሲንጋፖር መካከል ባለው የነፃ የንግድ ስምምነት መሰረት ከ2004 ጀምሮ ሲጋራን ለማቆምና መሰል ለሕክምና አገልግሎት የሚውሉ ማስቲካዎች ወደ ሲንጋፖር መግባት ጀምረዋል። የሐኪም ትዕዛዝ ማግኘት ግን በሲንጋፖር የምጥ ያህል ከባድ ነው ይባላል። ሲንጋፖር ለምን በሀገርሽ ማስቲካ በቃኝ ያልሽ ስትባል ምክንያቷ አካባቢዬን ከማስቲካ ብክለት ለመከላከል አላለችም። ታዲያ ምክንያቱ ምንድን ነው ለምትሉ ማስቲካ ማኘክ የጨዋ ባህል አይደለም፣ ሕዝቤ ስርዓት ያለው ይሆን ዘንድ በሕጌ ማስቲካን ከነጭራሹ ከልክያለሁ ብላለች። ድንገት በሲንጋፖር ተገኝተው ማስቲካ ሲያኝኩ ቢገኙ ቅጣቱን አሜን ብለው ከመቀበል ውጭ ምርጫ የለዎትም። ማስቲካ ሲያኝኩ ቢገኙ ያገኙትን ማስቲካ መንገድ ላይ አሊያም ደግሞ ሕዝብ በሚሰበሰብባቸው አካባቢዎች ጥለው ከተገኙ እርስዎን አያርገኝ። ድርጊቱ የመጀመሪያው ከሆነ $500 ወይም ደግሞ ወደ 25 ሺህ ብር ገደማ ቅጣት ይከፍላሉ። አሻፈረኝ ብለው ከደገሙት ግን የ2 ዓመት እስራትን ይጠጣሉ። በነገራችን ላይ ማስቲካ ስለማኘክ ካወራን እንጂ ማስቲካ ሲሸጥ የተገኘ ግለሰብ ግን ወደ ግማሽ ሚሊዮን ብር ቅጣት ይጠብቀዋል፣ እስርን ጨምሮ። ስለ ሲንጋፖር አስደማሚ ሕጎች ትንሽ እንጨምርሎ። ሕዝብ በተሰበሰበበት ቦታ የሚረብሽ የሙዚቃ መሳሪያ ከተጫወቱ 50 ሺህ ብር ይከፍላሉ። ወሲብ ነክ ግጥሞች ያሏቸውን ዘፈኖች ሰዎች በተሰበሰቡበት አካባቢ ሲዘፍኑ ከተገኙ ደግሞ በ3 ወር እስራት ይቀጣሉ። ሌላም ገራሚ ክልከላን እንጨምርሎ። ብዙ መንደሮች ሳልፍ በ password ያልተገደበ ዋይፋይ ያለበት አካባቢ ወጣቶች አጥር ጥግ ይዘው ሰብሰብ ብለው ዋይፋይ ሲጠቀሙ ማየት የተለመደ ነው። ይህ ድርጊት በሲንጋፖር ልክ hack እንደማድረግ ወይም የግለሰቦችን ዋይፋይ እና ኮምፒውተር እንደ መበርበር ይቆጠራል። የሲንጋፖር የኮምፒውተርና cyber security ሕግ እንደደነገገው ከሆነ ማንኛውም ሰው ከራሱ ውጭ የሌሎች ግለሰቦችን ዋይፋይ መጠቀም ፈጽሞ ክልክል ነው። ክልክል ብቻም አይደለም፣ ድንገት የሌላ ዋይፋይም ሲጠቀሙ ቢያዙ እስከ 50 ሺህ ብር ድረስ ይከፍላሉ፣ አለያም የ3 ዓመት እስራትን ይከናነባሉ። ምን አለፋዎት በስራ አለያም ለጉብኝት ወደ ሲንጋፖር ከተጓዙ ሽንት ቤት ተጠቅመው ውሃ ካልደፉ እስከ 7 ሺህ ብር ድረስ ይቀጣሉ። እርግቦችንም ሲቀልቡ አደራ እንዳይያዙ። ብቻ በሲንጋፖር መሰል ሕጎች ብዙ ናቸውና ለጥንቃቄ ያህል ይህንን ነገር ነዎት። ወደ ሌላ ልዩ ወሬ እንለፍ። ሁለት የቅርብ ዘመዳሞችን አሜሪካ ታጋባለች መባሉ አይዋጥለውት ይሆናል። በአሜሪካ በኡታ ግዛት የቅርብ ዘመዳሞችን የሚያጋባ የሕግ ድንጋጌ አለ። ሕጉ ታዲያ የጋብቻን ሁኔታ ከመፍቀዱ በፊት በቅድመ ሁኔታነት ያስቀመጣቸው መስፈርቶችም የሕጉ አካል ናቸው። ሌላው ቀርቶ በአክስት ወይም በአጎት ልጆች መካከል ጋብቻን የሚፈቅደው ይህ ሕግ ተጋቢዎች ቢያንስ 67 ዓመት ሊሞላቸው ግድ ይላል። ከ55 ዓመትና ከዚያ በላይ የሆኑ ዘመዳማች ተጋቢዎች ወደ ፍርድ ቤት ቀርበው መጋባት ከፈለጉም መላለው ይለናል ሕጉ። ከሁለት አንዳቸው ተጋቢዎች መውለድ የማይችሉ መሆናቸውን የሚገልጽ መረጃ ይዘው በአግባቡ ለፍርድ ቤቱ ካስረዱ ከ55 ዓመታቸው ጀምሮ መጋባት የሚችሉበትን ዕድል ሕጉ ደንግጓል። ይህንን መስፈርት ማሟላት የማይችሉ የኡታ ግዛት ነዋሪ የሆኑ ዘመዳሞች ለመጋባት ከፈለጉ ግን ተጋቢዎች ቢያንስ 67 ዓመት ሊሞላቸው ግድ ይላል። በኡታ ግዛት 67 ዓመት የደፈኑ ዕለት ያለምንም ይሁንታ ቢጋቡ በሕግ የጸና ጋብቻ ተደርጎ ይመዘገብሎታል። የጋብቻን ነገር ካነሳን በዓለማችን ሕግ ደንግገው ፍችን የከለከሉ አገሮችንም እናገኛለን።
ባለቤቴ ሰካራም ነው፣ ባለቤቴ አባካኝ ነው፣ ባለቤቴ ከትዳሩ ውጭ ይወሰልታል ወዘተ እያሉ የፍች ምክንያቶትን ቢደረድሩ እንኳን የፊሊፒንስ ሕግ ጉዳዮትን ከቁብ አይቆጥረውም ነበር። እስካለፈው ነሐሴ 2013 ዓ.ም ድረስ በፊሊፒንስ ሕግ መሰረት ፍቺ ፈጽሞ የተከለከለ ነው። ይሁን እንጂ ሰዎች ያለ ሕግ በሥራ ምክንያት እንደተራራቁ በማስመሰል አሊያም በአንድ ቤት እየኖሩ ትዳር መሰል ፍቺ ማካሄዳቸው በዛ። ከውጭም ከዓለም አቀፉም የሰብአዊ መብት ድርጅቶችና ምዕራባውያን ዘንድ ጫናው የበዛባት ፊሊፒንስ ባለፈው ነሐሴ የቤተሰብ ሕጓን አሻሽላ ፍቺን በሕጓ ደንግጋለች። ታዲያ ያለፈው ነሐሴና መስከረም የፊሊፒንስ ፍርድ ቤቶች በተጋቢዎች ሳይሆን በተፋቺዎች ተሞልተው ነበር ይባላል። በአሁኑ ሰዓት ግን ፍቺን በሕጓ ደንግጋ የከለከለች ብቸኛዋ የዓለማችን ሀገር ቫቲካን ነች። በነገራችን ላይ ቫቲካን በጣሊያን ሮም ከተማ መሃል የምትገኝ ግን ደግሞ ሕጋዊ እውቅና ያላት በሀገር ውስጥ ያለች ሌላኛዋ ሀገር ነች። የሕዝብ ብዛቷም ከ1000 በታች ነው። እናም የፍች ክልከላው ለእነዚህ እርስ በእርስ የሚተዋወቁ ጥቂት ግለሰቦች መሆኑ ነው። እኔ ማወቅ እፈልጋለሁ። ያወቁትን ለሌሎች share ያድርጉ። የሪፖርተር ጋዜጣ አካል የሆነውን ኢትዮጵያ ሪፖርተር ቲዩብን subscribe ካደረጉ መሰል አስደናቂ መረጃዎችንና ዕለታዊ ዜናዎችን በየዕለቱ እናደርሰውታለን። እርሶስ ስለምን ማወቅ ይፈልጋሉ? Comment ላይ ከአስተያየቶ ጋር ጥያቄውን ያጋሩና ምላሹን በቅርብ ቀናት ይዘን እንመለሳለን። እኔ ማወቅ እፈልጋለሁ። ሰላም ሁኑ።